እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። የሚመካው ግን ይላል፣ ዛሬ እንደው መመካት ይፈልጋል። የሚመካው ግን ይላል፣ ጽድቅንና ፍርድን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ምን ይበል? ይመካ። ደስ የሚያሰኙ እነዚህ ናቸውና ይላል እግዚአብሔር። ደስ አይልም ይሄ ቃል? እንደው ዛሬ ምሽት በእግዚአብሔር ተመክተን እንወጣለን። አጠገባችሁ ያለው ሰው ነካ አድርጉትና በእግዚአብሔር ተመካ። ይሄ አሁን ያነበብኩላችሁን ቃል ከብሉይ ኪዳን ታላላቅ ነቢያቶች አንዱ የሆነው፣ በጣም ታዋቂ የሆነው ነቢዩ ኤርሚያስ የተነበየው ትንቢት ነው። ነቢዩ ኤርሚያስ በአምስቱ የይሁዳ ነገስታት ዘመን የተነሳ በጣም ኃይለኛ ነቢይ ነው። እንዲያውም ከብሉይ ኪዳን ነቢያት በጣም ብዙ መከራ የተቀበለ ነቢይ ቢኖር ኤርሚያስ ነው። ከደረሰበት በአገልግሎቱ ለ23 ዓመታት ነው በነቢይነት እግዚአብሔር እንዳገለገለ የሚነገርለት እና ከደረሰበት መከራ የተነሳ ከዚህ በኋላ እግዚአብሔርን ቃል አልናገርም አልኩ ይላል፣ አላገለግልም እግዚአብሔርን አልኩ ይላል። ከዛ በኋላ ግን ቆይቶ ቃሉ ግን በውስጤ እንደ እሳት ሆኖ አላስቀምጥ አለኝ ይላል እና አንዴ ሲደክም አንዴ ሲበረታ ያሳያል ኤርሚያስ። እና አላገለግልም ብዬ በተቀመጥኩ ጊዜ ደግሞ እግዚአብሔር እንደ ጨካኝና እንደ ኃያል ሆኖ ከፊቴ ሲወጣ አየሁት ይላል። እንደገና አገልግሎት ሲነሳሳ ሲበረታታ ታዩታላችሁ። በብዙ ውጣ ውረድ ውስጥ ያለፈ ነቢይ ነው ኤርሚያስ። በጣም ደፋር ነቢይ ነው። አሁን ባነበብኩት ቃል ላይ ነቢዩ ኤርሚያስ ሰው ሁሉ የሚመለከት ትንቢት ይተነብያል። በነገራችን ላይ ይሄ ትንቢት የማይመለከተው ስጋ ለባሽ የለም። የትኛውም ሀገር፣ የትኛውም ከተማ፣ የትኛውም system ውስጥ የሚኖርን ሰው ይመለከታል። ምንድን ነው ያለው? እግዚአብሔር እንዲህ ይላል። ተናጋሪ እግዚአብሔር ነው። ተመልከቱ። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ ላይ አይመካ። በነገራችን ላይ ታውቃላችሁ ሰዎች ጥበብ ሲያገኙ፣ በእውቀት ላይ እውቀት ሲጨምሩ፣ በዲግሪ ላይ ዲግሪ ሲያበዙ፣ ኦ እሱ ትልቅ ሰው ነው ሲባሉ ጥበቤ ነው ለዚህ ያበቃኝ ይላሉ። ማለት ሰው በጥበቡ የሚመካ ብዙ ሰው አለ። ነቢዩ ኤርሚያስ ግን ያስጠነቅቃል። ጠቢብ በጥበቡ ላይ። በነገራችን ላይ በመጽሐፍ ቅዱስ ውስጥ በጥበባቸው በጣም የሚታወቁ ሰዎችና ጥበባቸው ትምክህት አድርገው የኖሩ ነገር ግን የወደቁ ሰዎች አሉ። እኔ ዛሬ ምሽት አንዱ ሰው ላሳያችሁ። ታውቁት እንደሆነ ለዳዊት መንግስት ልክ እንደ ጀርባ አጥንት የሆነ የጦር ጀነራል አኪጦፌል ይባላል። ማለት በጣም ዝነኛ ነው። የጦር ስትራቴጂ የሚያውቅ ስሙ የገነነ ሰው ነው አኪጦፌል። እኔ መጽሐፍ ቅዱስ ስለ አኪጦፌል ባጭሩ የተገለጠበት አገላለጥ ያስገርመኛል። አኪጦፌል መጠየቅ ማለት ይላል፣ ማለት ለምክር አሁን ፓስተር ጋር ትመጡ የለ ወይ አይደል? እና አኪጦፌልን መጠየቅ ማለት ይላል፣ በጣም የሚገርመው እግዚአብሔርን የመጠየቅ ያህል ነው የተባለለት ሰው ማለት ምክር እሱ ጋር መምጣት ማለት ነው። ምክሩ ጠብ የማይል በጣም ጥበበኛ ሰው አኪጦፌል። ነገር ግን በዛው ልክ ደግሞ ጥበቡን ትምክት ያደረገ በጣም ከባድ ሰው ነው፣ የጦር ጀነራል። ትዝ ይላችሁ እንደሆነ አቤሴሎም ዳዊት ላይ መፈንቅለ መንግስት ሲያስነሳ የመጀመሪያ ዓላማው አኪጦፌልን በእጁ ማስገባት ነበር። ይሄን የጦር ጀነራል በእጁ ካስገባ ዳዊት ያከትምለት ነበር። ለዚህ ነው እግዚአብሔር ቃል ሲናገር አኪጦፌል ለመስዋዕት ሲወጣ አቤሴሎም ጠብቆ አኪጦፌልን አገኘው ይላል። ዝነኛ የጦር ጀነራል ነው አኪጦፌል ታውቃላችሁ። እና አግባባው አይደል? ተነጋገሩ። በነገራችን ላይ እንደ አቤሴሎም ንግግር የሚያውቅና ዲፕሎማሲ የሚችል ሰው መጽሐፍ ቅዱስ ላይ ፈልጋችሁ አታገኙ። ማንንም ሰው ማሳመን የሚችል ሰው። እንዲሁም የእግዚአብሔር ቃል ስለ አቤሴሎም ራሱ ሲናገር ከእግር ጥፍሩ እስከ ራስ ፀጉሩ ነውር አልነበረውም ይላል። መልከ መልካም ነበር ይላል። እና ፀጉሩ እንኳን በዓመት የሚቆረጠው በሚዛን ይሄን ያህል ስቅል ነው ብሎ ይናገራል። የሚመስለው በዕብራውያን ዘንድ አልነበረም አቤሴሎም። እና ልክ ዳዊትን ለመጣል ሲያስብ ግን ጠዋት ጠዋት ማለዳ ይሄድና ቤተ መንግስት በር ላይ ይቀመጥ ነበር። እና በዛን ጊዜ ለነገስታት ይሰገዳል ታውቃላችሁ። እና ለንጉስ ልጆችም ይሰገድ ነበር። እና ንጉሱን ለማናገር ሰዎች ሲመጡ አቤሴሎምን ወንበር ላይ ተቀምጦ በር ላይ ሲያዩት ሊሰግዱለት ሲንበረከኩ ከተቀመጠበት ብድግ ይልና ሄዶ ያቅፈው ነበር። ጥምጥም ብሎ ነው የሚያቅፈው። ምንድነው ችግር ብሎ ይጠይቀዋል። አይ እኔ ንጉሱን ላማክር ነው የመጣሁት፣ እንዲህ እንዲህ አይነት ችግር አለብኝ ሲሉ አንተ ጥሩ ሰው ነህ፣ ነገር ግን ፍርድ ያስፈልገዋል። ግን ሰውየው ፍርድ የሚባል አያውቅም ይል ነበረ። በአጭር ቃል መጽሐፍ ቅዱስ ሲናገር አቤሴሎም የእስራኤልን ልብ ሰረቀ ይላል። በጣም ከባድ ሰው። ዳዊት ቤተ መንግስት ሳይወጣ ነው አቤሴሎም ህዝቡን የተቆጣጠረው። አሁን የመጨረሻ አማራጩ አኪጦፌል በእጁ ማስገባት ነበር። አኪጦፌል በአቤሴሎም ቁጥጥር ስር ከሆነ ታላቁ የዳዊት መንግስት ይወድቃል። ለመስዋዕት ጠብቆ አገኘው ይላል። ስለ መፈንቅለ መንግስት ኩዴታ ይሉታል። አወራ ተነጋገሩ። ልክ ሲግባቡ ጸሐፊው ይላል ሴራውን ዳዊት ላይ ተጠናከረበት ይላል። እንደው ዛሬ ምሽት በእኛ ላይ የተጠናከረ ሴራ በትእዛዝ ይገለበጣል። አሜን አትሉ? በቃ ጠነከረበት። ምክንያቱም አኪጦፌል አቤሴሎምን ተግባባ፣ ተስማሙ፣ እሺ አለው። ሰዎች መጥተው ለአቤሴሎም ለዳዊት ከባድ ነገር ነገሩት። አኪጦፌል ከአቤሴሎም ጋር አንድ ሆኗል አሉት።
እሱም አምጾብሃል አሉት። ይህን ጊዜ ዳዊት በጣም ከባድ ውድቀት ውስጥ ገባ። በአጭር ቃል ዳዊት ሲጸልይ እያለቀሰ እንዲህ ብሎ ጸለየ ይላል። እግዚአብሔር ሆይ እባክህ የአኪጦፌልን ምክር ስንፍና አድርገህ ለውጥ። ከአቤሴሎም ይልቅ የሚያስፈራው አኪጦፌል ነው፣ ኃይለኛ የጦር ሰው ስለነበረ። ከዚያ በኋላ የሆነው ነገር ግን በጣም አስደናቂ ነበር። ታውቃላችሁ፣ አኪጦፌል በጥበቡ የሚመካ፣ የጦር ስትራቴጂ የሚያውቅ ኃይለኛ ሰው እና አቤሴሎም የጦር ጀነራሎችን ሰብስቦ አኪጦፌልን ተነሳ፣ ምከረን እስቲ ለአንዴና ለመጨረሻ ጊዜ ዳዊት እንዳይነሳ አድርገን ምንጥለው፣ የሚወድቀው ምን ቢሆን ነው አለ። ይህን ጊዜ አኪጦፌል ተነስቶ አጭር የጦር ትንተና አቀረበ። ሲናገር እንዲህ አለ፣ ዳዊት ደክሟል አለ፣ ስሜቱ ተጎድተዋል፣ አንድ ቀስት መወርወር አይችልም አለ። ስለዚህ ምንም ግርግር አያስፈልግም። 12,000 ሰው ስጠኝና ከሰማይ ጠል እንደሚወርድ አለ፣ ዝናብ እንደሚዘንብ ማለት ነው። ድንገት እወድቅበታለሁ አለ። ንግግሩ ሲያሳምር እንደዚህ አለ፣ ሙሽራ ሙሽሪትን ይዞ ወደ ቤት እንደሚመልስ ሕዝቡን እመልሳለሁ፣ ዳዊት ግን ይሞታል። ጸሐፊው ከስር ይላል፣ የአኪጦፌል ምክር አይነተኛ ነበረች ይላል። እንከን አልነበረው። ዳዊት መዋጋት የማይችልበት በጣም ከባድ ጊዜ ነበረ። ነገር ግን የሚል ቃል አለ። በቃ የሚያፈርስ ደግሞ ቃል አለ። እግዚአብሔርም ይላል የአኪጦፌል ምክር እንዲበተን አዘዘ። መቼም ታውቃላችሁ የእግዚአብሔር ትእዛዝ እኮ ፓርላማም ይገባል። በቃ ትእዛዝ አወጣበት ይላል። ብድግ አለ አቤሴሎም በቁጣ። ምን ሆነሃል ሰውየው? አርበኛውን ሰው መዋጋት አይችልም ይላል። በዚህ ሰዓት አኪጦፌል የመከረን ምክር ልክ አይደለም ብሎ አቤሴሎም አጣጣለበት። ሰውየው በስልጣን ዘመኑ ለመጀመሪያ ጊዜ ነው እንዲህ አይነት ተቃውሞ የገጠመው። ማለት ትምክቱ ነው የተመታው። ይህን ማመን አልቻለም አኪጦፌል። በአጭር ቃል የአኪጦፌል ሁኔታ ጸሐፊ የተናገረበት ቃል ያስደንቃል። መጽሐፍ ቅዱስ እንዲህ ብሎ ይገልጸዋል። አኪጦፌል ስብሰባውን ረግጦ ወጣ ይላል። በጣም የተበሳጨው ያን ቀን ታውቃላችሁ፣ ሰውየው አቅበጥብጦት ነበረ። እቤቱ ሄደ፣ ቤቱን ማዘጋጀት ጀመረ ይላል። አኪጦፌል የሆነ ነገር ሆኗል። እንደው ዛሬ ዘመናችንን የተዋጋን ጠላት በትእዛዝ መቅበጥበጥ ይጀምራል። ይሁን የሚል ሰው ይጩህና አሜን ይበል። ከዚያ ለመኖር ራሱ ጉልበት ሲያጣ ታውታላችሁ አይደል? መጽሐፍ ቅዱስ ሲናገር ይላል፣ አኪጦፌል ይላል በገዛ እጁ ራሱን አንቆ ገደለ ብሎ ይናገራል። ለዚህ ነው ነቢዩ ኤርምያስ ይህንን የሚለው፣ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ ምን አይበል? አይመካ። ወዳጆቼ ልንገራችሁ፣ መመኪያ እግዚአብሔር ብቻ ነው። ስለዚህ አጠገባችሁ ያለው ሰው ነካ አድርጉትና መመኪያ እግዚአብሔር ነው በሉት። ድገሙት፣ በእግዚአብሔር ተመካ በሉት። አያችሁ፣ ሰው በሰው እንዳይመካ፣ ሚስት በባሏ ባልም በሚስቱ ምን አይበል? አይመካ። መልካምን ትዳር በሚሰጥ በእግዚአብሔር ምን ይበል? ይመካ። ሰዎች ታውቃላችሁ፣ በዘራቸው የአውራጃና የቀበሌ ሊቀመንበር በሆኑ ዘመዶቻቸው ይመካሉ። ግን የእግዚአብሔር ቃል ያስጠነቅቃል። መመኪያ ማን ነው? እስቲ ይህን ታሪክ በደንብ ስሙ። ይህን በደንብ መስማት አለባችሁ። መጽሐፍ ቅዱስ ላይ እኔ በጣም ሌላ የምደነቅበት ባለስልጣን ቢኖር ሃማ። እንደሱ አይነት ኩሩ መንፈስ ያለው ባለስልጣን አይተህ አታውቅም። አንድ የጸጥታ ኃይል ለምን አልሰገደልኝም ብሎ እንቅልፍ የሚያጣ ባለስልጣን አይተህ ታውቃለህ? ማለት ሃማን ምንድን ነው እንዲህ ትዕቢተኛ ያደረገው፣ ኩሩ መንፈስ እንዲኖረው ያደረገው ምንድን ነው ብላችሁ ብትመረምሩ ከንጉሱ አርጤክስ ጋር የነበረው ትስስር ነበር አይደል? በጣም ፍቅር ነበረው። ንጉሠ ነገሥት አርጤክስ ይለዋል መጽሐፉ ሲናገር፣ የሁለቱ ፍቅር ነው። በቃ ሃማን እንደዛ በቃ ከኔ በላይ ሰው የለም እንዲል ያደረገው። እና እኔ በጣም የሚገርመኝ ነገር ሰው ሁሉ ለሃማ እንዲሰግድ ትእዛዝ ያወጣው ማን ነው? ንጉሱ አርጤክስ ነው፣ ታውቃላችሁ። እና ምን ማለት እንደሆነ ልንገራችሁ። ልክ ንጉሱ አርጤክስ ከቤተ መንግስት ሲወጣ ያ ሁሉ የጸጥታ ኃይል ለጥ ብሎ ምን ይልለት ነበር? ስግደት መቀበሉ አይገርማችሁ? ስግደት ይቀበል ነበር። እና ያ ሁሉ የጸጥታ ኃይል ተንበርክኮ ነው የሚሰግድለት። ግን ከእነዛ የጸጥታ ኃይሎች መካከል ደግሞ የማይሰግድ ሰው ነበረ፣ መርዶክዮስ ይባላል። እኔ የሚገርመኝ ፓስተር ያለመናወጥ ምን ብሎ ነበር ይላል። አንዳንዴ እኮ ተቀምጠህ ውስጥ ይፈራል፣ ትናወጣለህ። ያለመናወጥ ተቀምጦ ነበር ይላል። ለመጀመሪያ ሰሞን አላየውም። በኋላ ላይ ሲያየው ግን ለምን እሱ ማይሰግደው ብሎ ጠየቀ ይላል። አይ አይሁዳዊ ስለሆነ ነው አሉት ይላል። በነገራችን ላይ አይሁዳዊ ለሰው አይሰግድም፣ ለሰማይ መላእክትም አይሰግድም። አይሁዳዊ የሚሰግደው ለእግዚአብሔር ብቻ ነው። ስለዚህ አጠገባችሁ ያለው ሰው ስግደት ለእግዚአብሔር ብቻ ነው በሉት። አይሁዳዊ አንተ ኃይለኛ ሰው ነው ብያቸዋለሁ። ሊፈነዳ ያለውን ቁጣውን አስታግሶ ይላል። እንደምንም ነው ራሱን የተቆጣጠረው። እዛ ቦታ ላይ ቁጣውን መግለጥ አልፈለገም። ማለት አንድ የጸጥታ ኃይል ወስዶ መረሸን ለሃማ በዓይኑ ፊት የተናቀ ወይም ቀላል ነገር ሆነበት ይላል። ስለዚህ አልሰግድም የሚለው ይሄ አይሁዳዊ ዘር በሙሉ አጠፋለሁ ብሎ ወሰነ ሃማ።
የሐማን ቁጣ መገመት አትችሉም። ማለት ከባድ ቁጣ ውስጥ እንደገባ የምታውቁት በሶስተኛው ቀን በሱሳ ግንብ አዋጅ አስነገራል። አይሁዳውያን በሙሉ ይገደሉ የሚል። ወዳጆቼ፣ መርዶክዮስ እየተጋጨው ያለው ባለስልጣን ቀላል ሰው አይደለም ማለት ነው። በነገራችን ላይ ሐማ ታውቁ እንደ ለሰው ሁሉ የሚያወራው ንጉሱ እንዴት እንዳከበረው ማለት ወሬው ከንጉሱ ጋር ያለው ወዳጅነት ይሄን ነበር የሚያወራው። ከንጉሱ ጋር ያለው በጣም ፍቅር ናቸው። እንዲያውም ሚስቱን ልጆቹን ሰብስቦ የአካባቢ ሰው ሰብስቦ እንዲህ አላቸው፣ ንጉሱ እንዴት እንዳከበረ ወንበሩ እንዴት ከፍ እንዳደረገለት ከንጉሱ ቀጥሎ ያለው ቦታ እሱ እንደሆነ ከተናገረ በኋላ በጣም የገረመኝ እንዲህ አለ። ግን አለ ከዚህ በኋላ ያ መርዶክዮስ የሚባል ሰውዬ እዛ ቦታ ላይ ተቀምጦ ከማየው ይህ ሁሉ ስልጣን ቢቀርብኝ ይሻላል። አንዳንድ ሰይጣን እንኳን በሕይወት መኖራችሁ እኮ ያናድደዋል። ቤት ባይኖራችሁ፣ መኪና ባይኖራችሁ ይናደድ እንጂ የተመካችሁት ጌታ በድል ያሻግራችኋል። ኧረ ይሆናል የሚል ሰው አሜን ይበል። ከማየው እዛ ቦታ ተቀምጠዋል። በዛው ሰሞን አይሁዳውያን ሊገደሉ ባለበት በዚያው ሰሞን ንጉሥ አርጤክስና ሐማ ቤተ መንግስት ይዝናኑ ነበር አለ እና ወይናቸውን እየጠጡ በጣም ፍቅር ናቸው ብያቸዋለሁ። መሀላችን ነፋስ አይግባ የሚባባሉ አይነት ናቸው እና ያወሩ ነበረ። ጥሩ ምሽት ነበር ያሳለፉት። ምሽቱ ሲበረታ ይላል ንጉሱ ወደ ቤተ መንግስት ገባ፣ ሐማም ወደ ቤቱ ሄደ ይላል። ያን ቀን ግን ከንጉሱ አርጤክስ ዓይን እንቅልፍ ምን አለ ይላል። በነገራችን ላይ ታውቃላችሁ፣ እንደው ሀሳብ አይምሮ ውስጥ የገባ ምስኪን ድሃ ብቻ ሳይሆን ነገስታትም እንቅልፍ ያጣሉ። ምክንያቱም እንቅልፍን የሚሰጠው እግዚአብሔር ነው። በዚህ ቢገላበጥ እንቅልፍ ከዓይኑ ጠፋ ይላል። ሲቸግረው ሰው ያጨበጨበና በቅርቡ እስቲ በቅርቡ በሉ በግዛቱ የተደረገ ታሪክ ካለ ምናልባት አንብብልኝ አለው። አንዱ ጠርቶ እንቅልፍ እምቢ ስላለው በቅርቡ ብሎ አገላበጠው። ዛሬ እንዲሁ አንድ ሰው መዝገብ ይገላበጣል። በቅርቡ ብሎ ሲከፍተው በእሱ ላይ በስውር የተደረገው ገበታና ታራ የሚባሉ ሰዎች ያደረጉትን መፈንቅለ መንግስት ስላከሸፈው ስለ ጸጥታ ኃይሉ ስለ መርዶክዮስ የተጻፈው አነበበለት ይላል። ቆይ ቆይ ቁምልኛል፣ መፈንቅለ መንግስት ተነስቶብኝ ነበር አለ። ለመሆኑ መንግስት ላጸናው እኔን ከሞት ላተረፈው ለዚህ ለመርዶክዮስ ምንድን ነው የተደረገለታል? አይ ምንም አልተደረገለትም ንጉሥ ሆይ፣ እንደ ሁልጊዜ ሁሉ እዛው ጥበቃው ላይ ነው ያለው አሉት። ንጉሥ አርጤክስ ተገረመ። ምን አይነት ሰው ነው አለ። ይህን አድርጌያለሁ ብሎ ውለታ የማይጠይቅ ምን አይነት ወደደው። በነገራችን ላይ መርዶክዮስ ትልቅ quality ነው ያለው ታውቃላችሁ። እንኳን መንግስትን የሚያክል ነገር አትርፎ ሰው የተቃጠለ ፊውዝ እንኳን ቀጥሎ ታውቃለህ እኔ ነኝ ማለት ይወዳል። በጣም የተደነቀበት በዛ ምሽት መርዶክዮስ በንጉሥ አርጤክስ ልብ ላይ ከበደ። መቼም እግዚአብሔር የሰውን ታሪክ ለመለወጥ አንድ ምሽት ይበቃዋል። እንደው ዛሬ ምሽት ወሳኝ ሰው ላይ እግዚአብሔር ያከብዳቸዋል። ይሆናል የሚል ሰው አሜን ይበል። በጣም የተደነቀበት ንጉሥ አርጤክስ ማመን አልቻለም። ይሄን እስኪነጋ ቸኮለ ይላል። አሜን። ማለዳ ላይ አጨበጨበና ከባለስልጣን የደረሰ ሰው አለ ብሎ ጠየቀ። የሆነ ነገር አስቧል ንጉሥ አርጤክስ። የሚገርም አጋጣሚ። የዛን ቀን ደግሞ ይላል ሐማ ግንድ አስተክሎ ይላል የመጨረሻ ፊርማ ከንጉሱ ፈልጎ በሌሊት መጥቷል፣ ወረቀት ይዞ ዋና ባለስልጣን ታውቃላችሁ መርዶክዮስ ኤልያስ። ይሄ የሚገርም አጋጣሚ ነበር እና ዋና ባለስልጣን ሐማ በር ላይ ቆሟል አሉት። አስገቡልኝ አለ። ሐማ ወደ ንጉሱ ገባ። ፊት ለፊት ተያዩ። ወዳጆች ናቸው ብያቸዋለሁ። ትናንት ምሽት ደስ የሚል ጊዜ አሳልፈዋል። ዛሬ ግን ሌላ ቀን ነው። ንጉሱ ትክክል ብሎ እያየው አንድ ጥያቄ ጠይቀው፣ ንጉስ ለሚወደው ያከብረው ዘንድ ምን ይደረግለታል አለ። ንጉስ ምን ለሚለው? ለሚወደው። እና እኔ ያሳዝነኛል ሐማ እዛ ጋር በልቡ ሐማ እንዲህ አሰበ ይላል። መቼ መጽሐፍ ቅዱስ ሰው በልቡ የሚያስበውን እኮ ነው የሚጽፍልን። በልቡ እንዲህ አለ፣ ንጉስ ከኔ ይልቅ ማንን ሊወድ ይችላል? በነገራችን ላይ አይተወኝም አይጥለኝም ያላችሁት ሰው በእናንተ ላይ ለመቀየር አንድ ምሽት ይበቃዋል። ታውቃላችሁ፣ ሰዎች በሰው ላይ ለመቀየር አንድ ቀን ካለኔ ይሞታል ያልሽ ሰው በአንቺ ላይ ለመቀየር አንድ ቀን በቂ ነው። ያለኔ አይኖርም የተባለ ሰው እንደውም ሊያምርበት ሁሉ ይችላል። ሐማ ግን ተታለለ። ንጉሥ ከኔ ይልቅ ማንን ሊወድ ይችላል? የንጉሱን ቀለበት አየሁ። ትልቅ ቀለበት ንጉሠ ነገሥቱ አርጤክስ አልሆነም። የንጉሱ ቀለበት እጁ ላይ ይግባለታል ይላል። ለራሱ መስሎት ነው ይላል መጽሐፍ ቅዱስ። የንጉሱን ሐምራዊ ልብስ ይልበሳል፣ ፈረስ ላይ ይቀመጣል። ከባለስልጣን አንዱ አለ። ያው ሰውየው ነገረኛ ስለሆነ እንግዲህ የሚጠላው ሌላ ባለስልጣን ይኖራል። ቀንደ መለከት እየነፋ ከተማ እያዞረ አይደለ? ንጉሥ ያከብረው ዘንድ ለሚወደው እንዲደረግለታል እያለ ከተማ ያዞረዋል። ይህንን ያለው ለራሱ መስሎት ነው ይላል። ንጉሥ አርጤክስ ስክ ብሎ እያየው በል አሁን የተናገርከው አንድ ሳታስቀር እዛ ደጅ ላለው ለመርዶክዮስ ይለታል ይላል መጽሐፍ ቅዱስ ሲናገር ሐማ ደነገጠ። ወዳጆች፣ የተማመናቸው ወዳጆች ስንት የተንሸራቱ አስደንግጠውናል። ስንት የተለውጡ አስገርመውናል። ወቅቶች በሄዱ ጊዜ ቢለዋወጥ ተለውጦ የማያስደነግጥ የኛ ጌታ ብቻ ነው። አጠገባቸው ያለ ሰው በእግዚአብሔር ተመካ በሉት። አዎ፣ ብልህ ሰው በእሱ ነው የሚመካው፣ በማይለወጠው ጌታ። ያን ቀን ለባለስልጣኑ ሐማ ጥሩ ቀን አልነበረም። ዝቅ ብሎ ተንበርክኮ የመርዶክዮስን ጫማ አሰረለት። የጠላቱ ግንድ እኮ አስተክሎ ነበረ። ሐምራዊ ልብስ ቀለበት ሁሉ አደረገለት። ፈረስ ላይ አስቀምጦ ቀንደ መለከት እየነፋ የቀኝ አናት አናቱን እያለ ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረጋል እያለ ሲጮህ ዋለ። አሁን ባለስልጣኑ ከባድ ችግር ውስጥ እንደወደቀ ገብቶታል። ስለዚህ ቶሎ ማስተካከል ፈልጓል። በአጠቃላይ ወደ ቤተ መንግስት ሲመለስ ቀጥታ አስቴር መኝታ ቤት ገባ ይላል። Literally ቃል የሚለው ለይቅርታ አልጋዋ ስር ወደቀ ነው የሚለው። ንጉሱ ከመናፈሻ ወደ መኝታ ቤቱ ሲመጣ አልጋዋ ስር ወድቆ አየው ይላል። ወደ ጓደኛው ማለት እኔ የንጉሱ ትርጉም ሁሌ ነው የሚያስደነግጠኝ። እንዴ መኝታ ቤቴ በገዛ ቤቴ ሚስቴን ይጋፋል እንዴ? ይሄ አስገራሚ ነበር። ሌላ ሰው በቃ ይሄ እኮ አለ ለአንተ በጎ ያደረገውን መርዶክዮስን ሊያሰቅል ግንድ እኮ አስተክሎበታል አለ። ነገሩ ተጠናከረበት ማለት ነው። መቼም ዛሬ ምሽት እግዚአብሔር እንዲህ አድርጎ የጠላታችሁን ቋንቋ ይደባልቀዋል። ባጭሩ ንጉሱ እንዲህ አለ፣ በሉ አለ፣ ወስዳችሁ አለ ለመርዶክዮስ ባዘጋጀው ግንድ ላይ ምን በሉት? ስቀሉት። እና መጽሐፍ ቅዱስ ሲናገር የሐማ ድምፅ ከዛ በኋላ አልተሰማም ይላል። ምንም ጊዜም አልሰጡትም፣ ፊቱን ሸፈኑት ይላል። ወስደውም ይላል ለመርዶክዮስ ባዘጋጀው ግንድ ላይ ምን አደረጉት? ሰቀሉት ይላል። አዲሱ መደበኛ ትርጉም ስታነቡ እንዲህ ይላል፣ ግንዱም ለሐማ ልኩ ነበር ብሎ ያትምለታል። ዋ ነቢዩ ኤርምያስ ይህንን ያለው እግዚአብሔር እንዲህ ይላል፣ ተናጋሪ እግዚአብሔር እንዲህ ይላል። እግዚአብሔር ምንድን ነው የሚለው? ጠቢብ በጥበቡ።